ነው። እንደ ሰው ፊት የሚከብድ ነገር የለም። አሁን እዛ ሆናችሁ ሰርታችሁ ምናምን ሁላችሁም ትረዱኛላችሁ። ያለሁበትን ሁኔታ ተናግሬያለሁ። እኔ አልወድም፣ ብዙ ጊዜ ማውራት አልወድም። አዎ አልሐምዱሊላህ ደህና ነኝ፣ በጣም ደህና ነኝ። ደግሞ ስመለስ እቀጥላለሁ ማለት ነው።
መመሩ ይደብራል።
የበሽታ ምልክት ምንድን ነው? ዩቲዩብ ላይ search አድርጊ ውዴ፣ ይለያያል። ወደ ውስጥና ወደ ውጭ ስለሆነ ይለያያል። በነገራችን ላይ group ምናምን ከፍታ ነበር፣ ግን ያው እንደጠበቀችው አልሆነም። ለዛ ነው እንደ ሰው ፊት የሚከብድ ነገር የለም። አሁን እዛ ሆናችሁ ሰርታችሁ ምናምን ሁላችሁም ትረዱኛላችሁ። ያለሁበትን ሁኔታ ተናግሬያለሁ። እኔ አልወድም፣ ብዙ ጊዜ ማውራት አልወድም። ሉባባ ሰው ስለሚያስፈልጋት ነው አውጥቼ።
ኢክራም ያለችበት ሁኔታ ይህን ይመስላል። ኢክራም ላይ ታውቃላችሁ፣ በሰርጓ በምኗ በጣም በቃ ኦኦ ተብሎ ያው ማሊክን አግብታ ነበረ። ማሊክ ጋርም ተለያዩ፣ አመማት፣ በጣም ብዙ ነገር መስዋዕትነት ከፈለች በህይወቷ። ከዛ ወደ ኢትዮጵያ ይሳላታል ብለው ጓደኞቿ ወደ ኢትዮጵያ ላኳት። ኢትዮጵያ ከገባች በኋላ ደግሞ ያው ብርም እናዋጣላትም አንዳንድም ነገር ምናምን ተብሎ ነበረ። እና ምን ልላችሁ ፈልጌ ነው حبايبي፣ ዛሬ የመጣሁበት ጉዳይ አንዳንድ የ social media ላይ የሰው አይን በጣም በቃ የሰው አይን ማለት ወላሂ በጣም ከባድ ነው። ሰው ያየው ነገር እኔ እንጃ ለምን ብዙ ታዋቂ ሰዎች፣ ብዙ ታዋቂ የተለያየ ነገር ህይወታቸውን day to day የሚያሳዩ ወንዶችም ሆኑ ሴቶችም ሆኑ በቃ በጣም ብዙዎቹ ታውቃላችሁ። ባለፈው አንድ ጆርዳናዊ ልጅ እንደዚህ በጣም በወንዶች ቁንጅና የተመረጠ ምናምን Miss ጆርዳን ነው ምናምን ብቻ ብዙ ነገር የተባለ ነገር ነበር እና ያ ልጅ ባልሆነ ነገር ሆኖ አይታችሁታል። ምን የመሰለ ልጅ በአንድ ጊዜ ወደ ምን እንደተቀየረ። እና እንዲሁም ደግሞ ኢክራም እጅግ በጣም ብዙ ሰው በቃ በጣም ሲያነሳት ነበረ። በቃ ኢክራም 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 የተለያየ ነገር ሰዎች በጣም ይሰድቧት ነበረ። ትችትም እውነት ለመናገር ሰው ሁሉ የተቻት ነበር። ከዛ ባለፈ ደግሞ በቃ I don't know ግን በቃ በተለያየ ነገር ሁሉም ሰው ይነጋገርባት ነበር እና መጨረሻዋን ሳይ በጣም ነው ያዘንኩት። ሀቂቃ እንደ አንድ ሰው እንደ ተመልካች ይሄ ቲክቶክ ላይ በ filter ወተን በአካል ቀጥ ብለን እንኳን መናገር ለሚከብደን ነገር ቲክቶክ ላይ ግን በ filter ገብተን ፊታችንን የሌለን ነገር አስመስለን ሜካፕ ተቀብተን የአይናችንን ዊግ ቀጥለን የተለያየ ነገር አርገን ለዓለም ለመታየት ሰው አይን ለመግባት የምናረገውን ጥረት፣ የምናረገውን ልፋትና የተለያየ ነገር ከኢክራም መማር አለባችሁ። By the way ኢክራም ጸጉርሽን ሸፍኚ፣ ዊግ አትቀጥይ፣ እንዲህ አታድርጊ፣ ሜካፕ እንዲህ አታርጊ፣ እንዲህ በይ ምናምን በጣም በቃ ብዙ ሰው አይኑን እንትን የሚልባት ልጅ ነበር። ነገር ግን መጨረሻዋ ምን ሆነ? እንደዚህ ህመም አተረፈችው ወላሂ። ስለዚህ እኛ ሰዎች ከእሷ ህይወት ልንማር፣ በተለይ ሴቶች በአካል የሌለንን ነገር የተለያየ ሚዲያ ላይ ወጥተን ለዛው like መዋብም ካለብን ማማርም ካለብን አብሮ ለሚሆነው ሰው ለዛ ሰው ነው ማማርም ካለብን ራሱ። ግን እንደዚህ ሚዲያ ላይ ወጥተን የተለያየ act ምናምን አሳይተን ኋላ ላይ የሚመጣብንን ነገር እዩት እና በጣም ነው እኔ የሚያሳዝን ነው። ከዛ ሲቀጥል ደግሞ ያው የኢክራም ህይወት በጣም ከባድ ነበረ ታውቃላችሁ። ያንን ማሊክን ስታገባ በጣም ብዙ ሰው መነጋገሪያ አድርጓት ነበረ። ይወዳታል፣ ጥሏት ይሄዳል፣ ለራሱ እግረኛ ነው ምናምን ሲባል ማሊክም አሁንም ሁለተኛ ሌላ ህይወት አግብቷል። ሌላ ሴት ማለት ነው፣ ሶስት አራተኛ ሌላ ህይወት ገብቷል። እና ያው የምንገባበትን ነገር ቆም ብለን ማሰብ እንዳለብን እንዲሁም ደግሞ እንታይ እንታይ ማለት ምንም እንደማያዋጣ፣ ለራሳችን ዞሮ ዞሮ ገመድ እንደሚሆን፣ ነገ ጠዋት ላይ ብንወድቅ ብቻችን እንደምንወድቅ፣ የሚያነሳን ሰው እንደሌለ ነው እኔ የታዘብኩትኝ። ኢክራም አሁን በስሯ በጣም ብዙ የሚያሽካብዙ ምናምን የተለያየ ነገር የሚሉ ሰዎች ነበሩ። አሁን ማንም የለም። አያቸው ገባች ኢትዮጵያ በቃ አለቀ። ያው ጓደኞቿ support ቢያደርጓትም ምንም ቢያደርጓትም ነገር ግን እሷ ያው የያዘችውን ይዛ ነው የቀረችው ማለት ነው። አያችሁ፣ እንደተለያየ ነገር ለወንድ ወይ ደግሞ ለሆነ ነገር ለሆነ ነገር ለሆነ ነገር ብላችሁ እንደዚህ ራሳችሁን መጣል እንዲሁም ደግሞ ሰው አይን መግባት፣ በተለይ ወላሂ ሰው አይን ማለት በቃ like እርጥብ እንጨትን ድርቅ እንደሚያደርገው አይነት ነው። ገባችሁ? በጣም በቃ ቲክቶክ ላይ እንደዚህ የተለያየ ነገር በቃ ብዙ ነገር የሚያደርጉ ሰዎች አሁን ላይ የት ናቸው ብላችሁ ስታስቡ ወላሂ የተለያየ ቦታ ላይ ነው ወድቀው ያሉት። የሰው አፍ በጣም ከባድ ነው። Like የሰው አይን ከባድ ነው። ወላሂ አይን ሀቅ ነው። ምንም በሙስሊምም በማንኛውም እምነት አይን ሀቅ ነው። ምንም የሚካድ ነገር አይደለም። በጣም ብዙዎቹ ልጆች በቃ መነጋገሪያ famous ተብሎ ምናምን የተባሉ ልጆች ዛሬ ላይ የሉም። አያችሁ፣ የእኛ ህዝብ ደግሞ ለቃ ፊቱ እስካላችሁ ድረስ ነው የሚያወራው። ከፊቱ ዞር ካላችሁ የእውነት እከሌ የት ነው ብሎ የሚያስታውሳችሁ ሰው የለም። ለምን ብትሉ በጃ ጆን ዳንኤልን ማንሳት ትችላላችሁ። እሱ ልጅ አሁን በጣም ብዙ ሰው ብዙ በቃ ጆን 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 የሚለው ልጅ ነበር አይደለም። አሁን ቂሊንጦ ተወርውሮ እስኪ ፍትህን በልለት ያለ ወይም ደግሞ ጆን ዳንኤል የምር ጠፋ ብሎ አንድ ቀን profile ያደረገው ሰው የለም። ስለዚህ የእኛ ህዝብ እስካላችሁ ድረስ ስለሆነ ቲክቶክ ላይ ወጥታችሁ የምትመናቀሩ እንዲሁም ደግሞ መቀመጫችሁ እንደዚህ የምታሳዩ፣ ያኔ ያላችሁንም የሌላችሁንም ነገር ብቅ አድርጋችሁ የምታሳዩ ሰዎች ከእንደዚህ አይነት ነገር ልትማሩና ህይወታችሁን በቃ እንዴት ኖሮ ለማድረግ ይቻላል። ለምን አንድ ሰው ሁለት ሰው አይደለም social media ላይ የሚያይን፣ በጣም ብዙ ሰው ነው የሚያይን። በጣም ብዙ ሚሊየን የተለያየ ሀገር የተለያየ አይን በቃ የተለያየ ሰው ነው የሚመለከተን። ግን ተመልክቶ ተመልክቶ መጨረሻችን እንደዚህ።